በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጀመሪያው የኢትዮጵያ የትምህርት ማዕከል የሆነው ታሪካዊ የበረከት ስራ አስመልክቶ የተዘጋጀ ጋዜጣዊ መግለጫ። የአእላፍ ኢትዮጵያውያን ቅዱሳን መገኛ ፈለገ ቅድስና ጥንታዊውና የመጀመሪያው የኢትዮጵያ ዩኒቨርሲቲ በመባል የሚታወቀው ሐይቅ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም የእውቀትና የጥበብ ማዕከል፣ የሊቃውንት መፍለቂያ፣ የድርሰትና የትርጓሜ ከፍተኛ ጉባኤ ቤት፣ የአሰረ ምንኩስና አስኬማ መላእክት መገኛ ነው። የሐይቅ እስጢፋኖስ ቤተ ክርስቲያን የተመሰረተው በ862 ዓመተ ምህረት ሲሆን የሰሩት የአክሱም መንግስት የመጨረሻ ንጉሥ አጼ ድልናዕድና ጳጳሱ ካልዕ ሰላማ ዘአዜብ ናቸው። ይህ ቤተ ክርስቲያን በደብርነት ደረጃ ለ400 ዓመት በደብር አስተዳዳሪዎች ሲተዳደር ከኖረ በኋላ በ1263 ዓመተ ምህረት ገዳም ሆኖ በስርዓተ ገዳም እንዲተዳደር ያደረጉት ወላዲ አእላፍ አቡነ ኢየሱስ ሞዐ ናቸው። በዚህም ምክንያት ቦታው ቅዱስ አቡነ ሰላማ የባረኩት፣ አቡነ ኢየሱስ ሞዐ ገዳሙን የመሰረቱትና ያሳደጉት፣ አቡነ ተክለ ሃይማኖት የመነኮሱበት፣ አባ ጊዮርጊስ ዘጋስጫ የተማሩበት፣ የነ አቡነ እስትንፋሰ ክርስቶስ፣ የነ አቡነ በጸሎተ ሚካኤል፣ የነ አቡነ ሂሩተ አምላክ፣ የነ አቡነ ሰረቀ ብርሃን፣ የነ አቡነ በግኡ፣ የነ አቡነ ብስጣውሮስ እና የአእላፍ ጻድቃን በረከትና ቃል ኪዳን መካነ ጽድቅ የቅድስት ሀገር ኢትዮጵያ የቅኔ፣ የሥነ ጽሑፍ፣ የትርጓሜ፣ የሥነ ጥበብ፣ የዜማና የቅዳሴ ሁለንተናዊ እውቀት ምሰሶ፣ መዝገበ አእምሮ፣ መካነ ቅርስ፣ ባሕረ ጥበብ፣ ፍኖተ አሚንና የእምነት ምስክር ነው። ታላቁ ዩኒቨርሲቲ ያለማቋረጥ ከ1000 ዓመታት በላይ ሀገርን፣ ሕዝብን፣ ቅድስት ቤተ ክርስቲያንን አገልግሏል። የክብረ መንግስትና የስርዓተ ቤተ ክርስቲያን ትእምርተ ሀገርና አምደ ሃይማኖት ሆኖ ባህለ ሀገርን፣ ዕቅብተ እምነትን፣ ትውፊተ አበውን ጠብቆ በየዘመኑ የተፈጠሩ ፈተናዎችንና መከራዎችን ተቋቁሞ እኛ ዘመን ጋር ደርሷል። ይህ ገዳም ብዙ ቅዱሳን አባቶች የወጡበት በኢትዮጵያ ሁለተኛው ገዳም የነበረ ቢሆንም ተዳክሞና ጠፍቶ ከቆየ በኋላ አረጋዊ ሊቀ ጳጳስ ብፁዕ አባታችን አቡነ አትናቴዎስ በቅድስት ሀገር ኢየሩሳሌም ለበርካታ ዓመታት በማገልገል ላይ እያሉ ለስራ ወደ ጀርመን ሀገር ተጉዘው በአንድ ዩኒቨርሲቲ ውስጥ ታላቅ አቀባበል ተደርጎላቸው በዚሁ የምርምር ዩኒቨርሲቲ ውስጥ በተማሪዎች የቀረበው የጥናት ስራ ጥንታዊው የሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም የመጀመሪያው የኢትዮጵያ ዩኒቨርሲቲ እንደነበር የሚገልጽ በመሆኑና ገና በወጣትነት ዕድሜያቸው ወደ ሀገረ እስራኤል በመሄዳቸው የገዳሙን ታሪክ በጥልቀት ባለማወቃቸው ቁጭት አድሮባቸው ወደ ሀገር ቤት በመመለስ ታሪኩ እየጠፋ የነበረውን የወንዶች ገዳም እንደገና በማጠናከር የሴቶችን ገዳም መልሶ በመመስረትና የአንድነት ገዳም በማድረግ ቀና እንዲል አድርገውታል። አረጋዊ አባት በትከሻቸው እንጨት እየተሸከሙ በጭቃ የተሰሩ መማሪያ ክፍሎችንና የማደሪያ ቤቶችን በመስራት በብፁዕ ቅዱስ አቡነ ጳውሎስ መልካም ፈቃድ የካህናት ማሰልጠኛ በመክፈት ሰባኪያነ ወንጌልን በማፍራት በኋላም የአራቱ ጉባኤ አዳሪ ትርጓሜ ቤትን በተጨማሪነት በመመስረት የገዳሙን ዳግም ልደት በማብሰር በርካታ ጥረቶችን እያደረጉ ቢሆንም በታሰበው ልክ ሊሆን አልቻለም። ዛሬ ይህንን ስሙና ተግባሩ የገነነ፣ ታሪኩ በመላው ዓለም የታወቀ፣ አስተዋጽኦው በሁሉም ዘንድ የተመዘገበ ከነሙሉ ክብሩ ጠብቆና አስጠብቆ ለትውልድ ማስተላለፍ የእኛ ድርሻ ሆኗል። ይህንን የቅዱሳን አበው የሊቃውንትና የቀደምት አባቶቻችን አደራ ለመወጣት አረጋዊ ሊቀ ጳጳስ ብፁዕ አቡነ አትናቴዎስ ልጆቼ ተባብረን በአንድነት ታላቁንና የመጨረሻውን የመጀመሪያውን ዩኒቨርሲቲ እንታደግ በማለት አባታዊ ጥሪ አስተላልፈዋል። ብፁዕነታቸው የጀመሩትን የትምህርት ቤት ግንባታ አብረን እንጨርሰው፣ የበረከቱ ተካፋይ እንሁን ብለዋል። ለዚህ ጥሪ ሁላችንም የበኩላችን እንድንወጣ የአበው የቅዱሳን ቃል ኪዳን፣ የሊቃውንት በረከት፣ የታሪክ አደራ፣ የትውልድ ኃላፊነት፣ የብፁዕነታቸው ቡራኬ እንዲደርሰን በአንድነት እንነሳ እያልን ይህንን የበረከትና የአደራ ጥሪ ለመላው ውሉደ ቤተ ክርስቲያን በጎ አድራጊዎች ለማድረስ በዚህ ቀን ይሄ ጋዜጣዊ መግለጫ ተሰጥቷል። ከዚህም በማስከተል ከሰኔ 27 እስከ 29 ቀን 2017 ዓ.ም ዓለም አቀፋዊ የኦንላይን የገቢ ማስገኛ መርሃ ግብር ከገዳሙ በቀጥታ ይካሄዳል። ስለዚህ የሚዲያ ድርጅታችሁ ለዚሁ ሲባል ባዘጋጀነው የዚህ የጋዜጣዊ መግለጫ ላይ እንደተገኛችሁ እንዲሁም ሌሎች የገቢ ማስገኛ መርሃ ግብሮችን በማሰራጨት በገዳሙ ባንክ ሂሳብ ቁጥር ብቻ ገቢ እንዲደረግ የበኩልዎን በመወጣት የበረከቱ ተካፋይ እንዲሆኑ በማክበር እናሳስባለን። ለዚህ አገልግሎት ሲባል የተከፈቱት በገዳሙ ስም በአዲስ በሚሰራው የገዳሙ የካህናት ማሰልጠኛ ስም የተከፈቱት የንግድ ባንክ አካውንት ቁጥሮች፦ ንግድ ባንክ 1029 49 30 92 6፣ አቢሲኒያ ባንክ 262 26 26 26፣ አባይ ባንክ 26 26፣ አማራ ባንክ 26 21 26፣ አሃዱ ባንክ 17 17 17 17 10 91። አመሰግናለሁ። እግዚአብሔር ይስጥልኝ።
ይህንን ጋዜጣዊ መግለጫ ለማስተላለፍ ፈቃደኛ ስለሆናችሁልን። ያው የዚህ ገዳም የጋዜጣዊ መግለጫ ወይም የዚህ የገቢ ማሰባሰቢያ ዋና ዓላማ ያው ቀደም ሲል እንደተገለጸው ይሄ ጥንታዊ የኢትዮጵያ ዩኒቨርሲቲ፣ የመጀመሪያው የኢትዮጵያ በብፁዕ ወቅዱስ አቡነ ኢየሱስ ሞዓ የተመሰረተ ገዳሙ በእርግጥ ቀደም ሲል እንደሰማችሁት ቤተክርስቲያኑም አካባቢውም ከ2000 ዘመን በላይ ታሪክ ያለው ቢሆንም፣ ይሄንን ነገር የምንሰራው በዋናነት ጥንታዊው ዩኒቨርሲቲ፣ ጥንታዊው የትምህርት ማዕከል፣ ጥንታዊው የገዳም የስርዓተ ምንኩስና ማዕከል ተጠናክሮ እንዲቀጥል፣ በዚሁ አካባቢ ከ540 በላይ የገጠር አብያተ ክርስቲያናትና አድባራት የተማሩ ቀሳውስትንና ዲያቆናትን መዘምራንን የሚያገኙት ከዚህ ትምህርት ቤት ነው። የዚህ ትምህርት ቤት መዳከም እንደምታውቁት እንግዲህ በዚሁ አካባቢ ብቻ ከ540 በላይ የሆኑ አጥቢያ አብያተ ክርስቲያናት፣ አድባራት ይዘጋሉ ማለት ነው። አንደኛው እነሱን መታደግ ነው። ሁለተኛ በዚህ ገዳም ከ1600 ዓመት በላይ የሆናቸው በርካታ ቅርሶች አሉ። እነዚህን ቅርሶች ለመጠበቅ ገዳሙ ተጠናክሮ ሊቃውንት፣ መምህራን፣ ተማሪዎች እንዲኖሩት ታስቦ በብፁዕነታቸው በብፁዕ አቡነ አትናቴዎስ የተጀመረውን ፕሮጀክት ሶስተኛ ፎቅ ደርሷል። ይህንን ለማጠናቀቅ እንድንችል ነው። ከዚያ በላይ ይህ ገዳም የታሪክ ማዕከል ነው፣ የቅርስ ማዕከል ነው። የሀገራችን የመንግስት ታሪክና የቤተ ክርስቲያናችን በጣም ጥንታዊ የትምህርት ማዕከል በመሆኑ ይሄ ታሪኩ እንዲቀጥል የኛ ድጋፍ ያስፈልገዋል። ይሄንን ለማድረግ ከሰኔ 27 እስከ ሰኔ 29 ከ60 በላይ የሚሆኑ አርቲስቶች፣ የቤተክርስቲያን አገልጋዮች፣ መዘምራን፣ ጋዜጠኞች፣ ታዋቂ ጋዜጠኞች በዚያው በደብረ ሐይቅ ህንፃው በሚሰራበት ቦታ ላይ ሆነው የቀጥታ ስርጭት ለመላው ዓለም የገቢ ማሰባሰቢያ ይደረጋል። በዚህ የገቢ ማሰባሰቢያ ላይ ሁላችንም ተገኝተን የምንችለውን ታሪካዊና መንፈሳዊ አስተዋጽኦ አደራ እንድንወጣ በአክብሮት ጥሪያችንን እናስተላልፋለን። ይህ ጥሪ የብፁዕ አቡነ አትናቴዎስ እስካሁን ድረስ ሳይለምኑ ለሕክምናም ለአንዳንድ ጉዳዮች የሚሰጧቸውን ከመንፈሳዊ ልጆቻቸው የሚደረግላቸውን ድጋፍ ሕይወታቸውና ራሳቸውን ለትምህርት ቤት በመለወጥ ሲጥሩበት የነበረውን ከፍጻሜ እንድናደርስ የብፁዕነታቸው በረከት እንዲደርሰን የታላላቆቹ አባቶቻችን የአቡነ ሰላማ አባ ፍሬምናጦስ፣ የአቡነ ሰላማ ዘአዜብ፣ የአቡነ ሰላማ ከሳቴ ብርሃን፣ የአባ ጊዮርጊስ ዘጋስጫ፣ የእነ አባ እስትንፋሰ ክርስቶስ፣ የእነ አቡነ አሮን፣ የእነ አቡነ ሰረቀ ብርሃን፣ የእነዚህ ሁሉ አባቶች በረከት እንዲደርሰን በዚሁ ጥሪያችን እናስተላልፋለን። ስለተገኛችሁ እናመሰግናለን። ጥያቄዎች ካሉ እንቀበላለን። ከሌሉ የጋዜጣዊ መግለጫውን በዚሁ እንቋጫለን።
አንደኛ ሰዓቱ ከምን ሰዓት እስከ ምን ሰዓት ነው የሚተላለፈው? ማን ማን ሚዲያ ሊገኝ ይችላል? ምን ምን ዝግጅቶች አሉ የሚለውን ባጭሩ።
የሚገኙ ታዋቂ ሰዎች ካሉ ስም ጨምራችሁ ሚዲያዎቹ።
በሚዲያ ደረጃ ያው ከ20 በላይ የዩቲዩብ፣ የፌስቡክ፣ ማነው የቲክቶክ እና የ mainstream ሚዲያዎች ይገኛሉ። በርካታ ብፁዓን ሊቃነ ጳጳሳት ከብፁዕነታቸው ከአንጋፋው አረጋዊ አባታችን ከብፁዕ አቡነ አትናቴዎስ ጀምሮ ብፁዕ አቡነ ኤርሚያስ፣ ሌሎችም አባቶች ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ማርቆስ እና እንግዲህ በፖስተሩ ላይ ያያችኋቸው እነ ብፁዕ አቡነ እስጢፋኖስ፣ ብፁዕ አቡነ ፊልጶስ፣ ብፁዕ አቡነ መቃሪዎስ እነዚህ አባቶች ይገኛሉ። ከታዋቂ ጋዜጠኞችና አርቲስቶች እንግዲህ በፖስተሩ ላይ ያያችኋቸው እነ አርቲስት ማክዳ፣ እነ ጋዜጠኛ መስከረም፣ ጋዜጠኛ ማህደር ታሪኩ እነዚህን የመሰሉ ትላልቅ ጋዜጠኞች ይገኛሉ። መምህራንም እነ ሊቀ ሊቃውንት ዮሴፍን ጨምሮ የገዳሙ አበምኔት በጣም ትልቁ አባት ቆሞስ አባ ፍቅረ ዮሐንስ፣ የሀገረ ስብከቱ ሊቀ ጳጳስ፣ የሀገረ ስብከቱ ስራ አስኪያጅ እሳቸውም ከሊቃውንት አንዱ የሆኑት መምህር አባ ለይኩን እነዚህን የመሰሉ ትላልቅ ሊቃውንት መነኮሳት፣ የአብነት መምህራን ይገኛሉ ብለን እናስባለን። እና ያው እንግዲህ በጣም ትልቅ የማስተዋወቅና ትልቅ የበረከት መርሃ ግብር ነው። በዚህ ተገኝተን የበረከቱ ተካፋዮች እንድንሆን ለሌሎቹም ጥሪያችንን እናስተላልፋለን።
ምናልባት ይሄ የተጀመረው ስራ ተጠናክሮ ቢያልቅ ለምዕመናን ሆነ ለሌላው ማህበረሰብ ምን አይነት ጥቅም ይኖረዋል ተብሎ ይታሰባል? ከምን አንጻር?
እንግዲህ ትምህርት ቤት መስራት ከማንኛውም ነገር ሁሉ በላይ ነው። ትምህርት ቤት የሰው ልጅ የሚታነጽበት ነው። ይሄ ትምህርት ቤት የቤተ ክርስቲያን የምዕመናን ልጆች የሚማሩበት ትምህርት ቤት ነው። አባቶቻችን የሄዱበትን አሰረ ፍኖት ተከትለው የምዕመናን ልጆች በክረምት በበጋ የቤተ ክርስቲያን ዝንባሌ፣ የአገልግሎት ዝንባሌ ያላቸው እንዲሁም ደግሞ ሕይወታቸውን በመንፈሳዊ እውቀት ማዳበር ለሚፈልጉ የቤተ ክርስቲያን ልጆች ሁሉ ክፍት የሆነ ትምህርት ቤት ነው። ስለዚህ በአንድ በኩል መንፈሳዊ እውቀት ለምዕመናን ሁሉ እንዲዳረስ በቅርቡ በግንቦት ርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ የኮሌጁ ቀደም ሲል 26 ዓመት የካህናት ማሰልጠኛና የአብነት ትምህርት ቤት የነበረው የገዳሙ ትምህርት ማዕከል ወደ ኮሌጅነት እንዲያድግ ተወስኗል። ስለዚህ ይሄን ደግሞ እኛ ወደ ጥንት የዩኒቨርሲቲ ደረጃው ማሳደግ ስለሆነ ዓላማችን ወደዚያ ሲያድግ ለሁሉም ምዕመናን ክፍት የሚሆን የትምህርት ማዕከል ነው የሚሆነው። በዚህ አካባቢ እንደዚህ አይነት የትምህርት ማዕከል የለም። ስለዚህ ትልቅ አስተዋጽኦ ለመንፈሳዊ እውቀት፣ ለምዕመናን መንፈሳዊ ሕይወት፣ ለሀገራችንም የእውቀት እድገት ትልቅ አስተዋጽኦ ይኖረዋል ተብሎ ታስቦ የተዘጋጀ ነው። በቁጥር ደረጃ እንግዲህ በዚያው አካባቢ ብቻ 100 ኪሎ ሜትር በማይሞላ አካባቢ ብቻ ከ540 በላይ አጥቢያ አብያተ ክርስቲያናት አሉ። የእነዚህ አጥቢያ አብያተ ክርስቲያናት ካህናት፣ ቀሳውስት፣ ዲያቆናት፣ መዘምራን የሚሰለጥኑበት ማዕከል ነው የምንሰራው። ስለዚህ ከዚያም አልፎ ደግሞ በዚያው ቅርብ በሆኑት ከተሞች ደሴ፣ ሐይቅና ኮምቦልቻ ከዚያም አካባቢ ባሉት ትናንሽም ታላልቅም ከተሞች ውስጥ ያሉ ወጣቶች ምዕመናን የሚማሩበት ትምህርት ቤት ስለሆነ ትምህርት ቤት መስራት የሰው ልጅ ማነጽ፣ የሰውን የእውቀት ማንነት፣ መንፈሳዊ ማንነት የሚታነጽበት ስለሆነ ትልቅ አስተዋጽኦ ይኖረዋል ብለን እናስባለን። ትክክሉ ሀሳብ እሱ ነው።
ምን ያህል ገንዘብ ነው ለማሰባሰብ ያሰበው?
የትምህርት ቤቱ ፕሮጀክት በጣም ሰፊ ፕሮጀክት ነው። አሁን ለጊዜው የተጀመረውን እንግዲህ ያው እንደምታውቁት ትምህርት ቤቱ ሲጀመር የነበረው የግንባታ ወጪ በጣም ትንሽ ነበር። አሁን የግንባታ ወጪ በሁለት በሶስት እጥፍ አድጓል። ስለዚህ አሁን ለመገመት በጣም አስቸጋሪ የሆነ ሁኔታ ስለሆነ ያለው በተገኘው እንግዲህ እግዚአብሔር ቢፈቅድ ከ100 ሚሊዮን ብር በላይ ብናገኝ ብለን ነው በእቅድ የያዝነው። ይሄ እንግዲህ አሁን የተጀመረውን ህንፃ ለማስጨረስ ሌሎቹንም ተያያዥ የሆኑ የትምህርት መገልገያ የሆኑ ክፍሎች እና አካባቢውን ለትምህርት ምቹ የማድረግ ስራዎችን ለመስራት የታሰበ። ሰዓቱን በሚመለከት ለተጠየቀው ያው ከአርብ ማታ ጀምሮ አርብ ዕለት 10 ሰዓት ላይ የመክፈቻ መርሃ ግብር በብፁዓን አበው ሊቃነ ጳጳሳት፣ በገዳሙ መነኮሳት፣ እና ጥሪ የተደረገላቸው መንፈሳውያንና የአካባቢው አስተዳደር ባሉበት የመክፈቻ መርሃ ግብር ይኖረናል። ከዚያን ጊዜ ጀምሮ እስከ እሁድ ማታ ድረስ፣ እሁድ ለሰኞ ሌሊት ድረስ መርሃ ግብሩ ይቀጥላል።
እዚህ ጋር አንድ ጥያቄ። ፍሬው እባላለሁ። ከድሬዳዋ ነው የመጣሁት። የቤተ ክርስቲያን አስተዋጽኦ ምን ይሆናል? አሁን በዚህ ላይ ምክንያቱም ከህብረተሰቡ ባሻገር ዋና ባለቤቷ ቤተ ክርስቲያን ስለሆነች ምንድን ነው የተገባም ቃል ካለ?
እንግዲህ ያው በቅዱስ ሲኖዶስ የተጀመረው የትምህርት ማዕከል ኮሌጅ እንዲሆን ቅዱስ ሲኖዶስ ወስኗል። ከዚያ በላይ እንግዲህ ቤተክርስቲያን ማለት ሁላችንም ነው። የኛ አስተዋጽኦ ነው የቤተክርስቲያን አስተዋጽኦ ማለት። ስለዚህ ያው ጉባኤ ምዕመናን ማለት ነው ቤተክርስቲያን። እኛ የቤተክርስቲያን ልጆች ሁላችንም ተባብረን የሚጠበቅብንን መንፈሳዊም ታሪካዊም ሃይማኖታዊም አደራ መወጣት አስተዋጽኦቻችንን ሙሉ ያደርገዋል ብለን እናስባለን። እስካሁን ድረስ ብፁዕነታቸው በግላቸው ከሚያደርጓቸው ጥረቶች የግል ደመወዛቸውን ሁሉ ወደዚያ በማድረግ ነው ይሄን ነገር የሰሩት። ግን ብቻቸውን የሚጨርሱት አልሆነም። ግንባታ በጣም ከፍተኛ የዋጋ ከፍተኛ ነገር የሚፈልግ ሆነ። ስራው በጣም ሰፊና ትልቅ ስራ ሆነ። ስለዚህ ባለቤት ሁሉም ኢትዮጵያውያን፣ ሁሉም ኦርቶዶክሳውያን፣ ሁሉም የቤተክርስቲያን ልጆች እና ሊቃውንት ሁሉም ባለቤት እንዲሆኑ ነው ይሄን ጥሪ ያደረጉት። ስለዚህ ያው አስተዋጽኦ የሁላችንም ሲሆን ነው የተሟላ የሚሆነው ማለት ነው።
ምናልባት በተጨማሪ በአጠቃላይ ይህን መርሃ ግብር የሚያስተባብረው ሀገረ ስብከቱ ነው። ለዚህ መርሃ ግብር የሚያስፈልገውን ወጪ ሙሉ 100% በጀት በጅቶ እንድንሰራ የፈቀደልን የደቡብ ወሎ ሀገረ ስብከት ነው። ይህ እንግዲህ አንዱ የቤተ ክርስቲያን አስተዋጽኦ ነው። ከዚህ አንጻር ሲታይ በተደጋጋሚ ቅድም እንደተገለጸው ሲጀመር ብፁዕ አባታችን ናቸው ስራውን የጀመሩት። ለሕክምና ከሚያሰባስቡት ገንዘብ ሊታከሙ ውጭ ሀገር ይሄዳሉ። የሚሰጣቸውን ብር ግን ይዘው እየመጡ እሳቸው ሳይታከሙ ትምህርት ቤቱን ያሰሩ ነበር። ካለፉት ደግሞ 2 ዓመታት ወዲህ ሀገረ ስብከቱ በየዓመቱ በጀትን ይበጅታል በተወሰነ መልኩ። ያ በጀት ማለት የአድባራቱ የሚሰበሰብ ነው እና ይሄ በሀገረ ስብከት በኩል እየተደረገ ያለው አስተዋጽኦ ነው። በጠቅላይ ቤተ ክህነት በኩል ደግሞ ይህንን የካህናት ማሰልጠኛ ወደ ኮሌጅ የማሳደግ 3 ፋካልቲዎች እንዲኖሩ ተፈቅዷል። በዚህ ፕሮጀክት እስከ ቦሩ ሜዳ ጉባኤ ቤት ድረስ ለማጠቃለል ነው እኛ እየሰራን ያለ ነው እና በዋናነት የምንሰራው ይህንን ትምህርት ቤት ነው። ምናልባት ዩኒቨርሲቲ የሚለው ይሄ መንፈሳዊ ዩኒቨርሲቲ እንደምታውቁት እዚህ ማስታወቂያችን ላይ ከሃርቫርድ ከኦክስፎርድ ብሎ የተጠቀሳለ። እነዚህ ዩኒቨርሲቲዎች ታዋቂ የሆኑት ከምን አንጻር ነው ብለን ካየን ኦክስፎርድም ሃርቫርድም ከሚያወጧቸው ምሩቃን፣ ካስተማሯቸው ተማሪዎች፣ ካበረከቱት አስተዋጽኦ አንጻር ነው። በዓለም ላይ ስመ ገናና ዩኒቨርሲቲ የተባሉት ከዚህ አንጻር ነው። አሁን ይሄ ሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም ምን አበርክቷል የሚለውን ስናይ በኢትዮጵያ ቤተክርስቲያን ትልቅ ድርሻ ያላቸው ጻድቁ አባታችንን አቡነ ተክለ ሃይማኖት ያፈራ ተቋም ነው። የመነኮሱት እዛ ነው። አባታችን አቡነ ተክለ ሃይማኖት ከ24ቱ ካህናተ ሰማይ ጋር አጥነው ሲመለሱ ያጠኑት እዛው ደብረ ሐይቅ ነው። እነ አቡነ ሂሩተ አምላክ፣ እነ አቡነ እስትንፋሰ ክርስቶስ፣ አባ ጊዮርጊስ የቤተ ክርስቲያን መጽሐፍት ብዙዎችን የጻፉት የድርሰት ነው የምንለው። እንግዲህ አንድ ዩኒቨርሲቲ ብዙ ሙያዎች አሉት። ዩኒቨርሲቲ የሚባለው አንድ department፣ አንድ ፋካልቲ ይዞ አይሆንም። ድርሰቱ አለ፣ ስነ ጽሁፉ አለ፣ ትርጓሜው አለ። የተሟላ ትምህርት ቤት ኢትዮጵያ የነበራት እዛ ነው። በአመት እስከ 800 ተማሪዎችን ያስመርቅ ነበር። ያንን ነው ለመመለስ አሁን ጥረት እየተደረገ ያለው። በድጋፍ በኩል ግን በቤተ ክርስቲያን በኩል በሀገረ ስብከት፣ በጠቅላይ ቤተ ክህነት፣ በገዳሙ በኩል ከፍተኛ እገዛ አለ። ገዳሙ እንደሚታወቀው በቃ በጣም ጠንካራ ገዳም ነው። የወንዶችም ገዳም የሴቶችም ገዳም። አሁን አላማችን ያንን ትምህርት ቤት ያንን ዩኒቨርሲቲ ወደ ቀደመ ክብሩ መመለስ ነው። አመሰግናለሁ።